ምንተኑ አዐስየኪ ዕሴተ በእንተ ኵሉ ዘገበርኪ ሊተ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዛ ላይ ሆና ኦ ፍቁርየ ኤፍሬም መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ዕፀ እንተ ርእየ ሙሴ ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሐሙስ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው። እስከዚህ አርዕስት ነው። ሐሙስ ማለቱ ወደ ስነ ፍጥረቱ ሂዶ ነው እንጂ ለውዳሴ ረቡዕ ባለ በቀና ነበረ። ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም አዕጹቂሃ ኢትውዒ።
ነደ እሳት ሰፍሮባት በነደ እሳት ተከባ ጫፏ ሳትቃጠል ሙሴ በደብረ ሲና ያያትን ዕፅ
ትመስል ማርያም ድንግል።
ማርያም ድንግል ትመስላለች። አንድም ዕፅ እንተ ርእያ ሙሴ ትመስል ማርያምሃ ድንግለ ይላል። ሙሴ በደብረ ሲና ያያት ዕፅ ማርያም ድንግልን ትመስላለች፣ ምሳሌ ጋራ ከሆነ ብሎ።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
አደፍ ርኩስ ሳይኖርባት አካላዊ ቃል ከእሷ ሰው የሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ እናተ ባሕርየ መለኮቱ አላቃጠላትምና ትመስል።
እምድኅረ ወለደቶ ድንግልናሃ።
እሱንም ከወለደችው በኋላ በድንግልና ኑራለችና ትመስል።
ወመለኮቱ ኢተወለጠ።
ምንም ሰው ቢሆን ባሕርየ መለኮቱ አልተለወጠምና ነደ እሳትን ይመስላል። ኮነ ወልደ እጓለ እመሕያው ማንሻ። አንድም ምንም ሰው ቢሆን አምላክነቱ በሰውነት አልተለወጠምና ኮነ።
ኮነ ወልደ እጓለ እመሕያው አምላክ ዘበአማን።
ወልደ እጓለ እመሕያው ኢየሱስ ክርስቶስ የባሕርይ አምላክ ነው። ዘበአማን አለ። እንደ ነገሥታት በጉልበት፣ እንደ ጣዖታት በሐሰት፣ እንደ ካህናት በሀብት አይደለምና።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ ያዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ ይደረግልን ዘንድ፣ አንድም ኮነ ለነ ተደርጎልናልና፣ አንድም ይከውን ለነ ይደረግልናልና።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ።
አምላክን የወለድሽ እመቤታችን የሁላችን መመኪያ ነሽ።
ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ።
የሁላችን መመኪያ ናት። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በነገዳችን በባሕርያችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስ በእሷ የጠፋልን።
በዕልወት ዘገብረት ብእሲት በልዐት እምዕፅ።
በሊዓ ሲል ነው። ሔዋን አትብዪ ያላትን ዕፀ በለስ በልታ ባመጣችው ዕልወት። አንድም ሔዋንማ ምን አደረገች ትለኝ እንደሆነ በልዐት እምዕፅ፣ አትብሉ ያላትን ዕፀ በለስ በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
ስለ ሔዋን ክፋት የገነት በር ተዘጋብን። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እዴሆሙ ሰይፈ እሳት እንተ ትትመያየጥ ወከመ ኢይባእ ከመ ይዕቀቡ ፍናወ ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ስለ ድንግል ማርያም ደግነት የገነት በር ዳግመኛ ተከፈተልን።
ወአዘዞ ለኪሩብ ወአግሃሶ ለኪሩብ ዘውስተ እዴሁ ሰይፈ እሳት እንዲል ይህ ዳግመ ያልተካከለ ዳግመ ነው። መውጣታቸውን ዳግመ አለ። አንድም ቀድሞ ገብተው ነበርና ለዛ ደግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት ሲል ነው። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ማር ይስሐቅ ፍቅር አለ፣ ሳዊሮስ ትንሣኤ አለ፣ ከዚህ ዕፀ ሕይወት አለ። እንደምነው ቢሉ አይጣላም። ማር ይስሐቅ ፍቅር ማለቱ የጌታን ሥጋና ደም በፍቅር ሆነን እንቀበለዋለንና፣ ሳዊሮስ ትንሣኤ አለ። የጌታን ሥጋና ደም በፍቅር ሆነው ተቀበሉ፣ ትንሣኤ ዘለክብር እንነሳበታለንና። ከዚህ ዕፀ ሕይወት አለ። በዕፀ ሕይወት ቦታ ገብቶ ስለተተካ ለአዳም ሶስት እጽዋት ሰጥቶታል። አንዱ ምግቡ ብላ ያለው ነው። አንዱ አትብላ ያለው ዕፀ በለስ ነው። አንዱ ብላም አትብላም ያለው ዕፀ ሕይወት ነው። አዳም ብላ ያለውን በልቶ አትብላ ያለውን ጠብቆ ቢኖር ኖሮ 1000 ዘመን ሲሞላው ዕፀ ሕይወትን በልቶ መንግሥተ ሰማያት በገባ ነበረ። ወአሕጸረ ዕድሜ 70 ክራማተ ይላል። 1000 ዘመን ሊሞላው 30 ዓመት ሲቀረው አርፏልና እንዲህ አለ። በጌታ ግን አንዲት ቀንስ እንኳን አልተፈጸመችም።
ውእቱ ሥጋሁ ለክርስቶስ ወደሙ ክቡር።
ይህም ክቡር የሆነ የክርስቶስ ሥጋና ደም ነው። ዕፀ ሕይወት ያለውን ተረጎመው።
በእንተ ፍቅረ ሰብእ፣ በእንተ ፍቅረ ዚአነ መጽአ ወአድኀነነ።
እኛን ስለማዳን ሰው የሆነ።
አይ ልቡና።
ምን ልቡና ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እሷ ነገር ድንቅ ድንቅ ሆኖ የሚነገረውን ነገር መስማት የሚቻለው ጆሮ ምን ጆሮ ነው? መናገር የሚቻለው አንደበት ምን አንደበት ነው? ማሰብ የሚቻለው ልቡና ምን ልቡና ነው?
እግዚአብሔር መፍቀሬ ሰብእ።
ቸር ሰው ወዳጅ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
አሐዱ ውእቱ ባሕቲቱ ቃለ አብ፣ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
በባሕርዩ ሞት በመንግሥቱ ሽረት ሳይኖርበት ቅድመ ዓለም የነበረ።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ መንጸፈ አንስት ተወልዶ ድኅረ ዓለም ከእመቤታችን እንበለ ዘርእ እንበለ ሩካቤ ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
እሱንም ከወለደችው በኋላ ድንግልናዋ በእናትነት አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ ነገር በጎላ በተረዳ ወላዲተ አምላክ መሆኗ ታወቀ።
ኦ ዕሙቅ በጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ሥራ ምን ይረቅ ምን ይጠልቅ፣ ረቂቅ ነው ጥልቅ ነው። ኦ ለዝ ለዚህ አንክሮ ይገባዋል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም ለዲ ወወልደኪ ይኩን ምግባእኪ ኀበ ምትኪ ብሎ የፈረደባት የሔዋን ማኅፀን
ወኮነት ፈልፈለ ሕይወት።
ኮነት ፈልፈለ ሕይወት ነው። የሕይወት ክርስቶስ መገኛ ሆነች። ምን ነው እንዲሁ ብሎማ የፈረደባት ማኅፀን የሔዋን አይደለችምን ቢሉ የእመቤታችን ባሕርይ ከሔዋን ባሕርይ የተገኘ ስለሆነ።
ወወለደት ዘእንበለ ዘርአ ብእሲ።
ዘር ምክንያት ሳትሻ ወለደችው።
ዘይስዕር መርገመ እምዘመድነ።
በነገዳችን በባሕርያችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን ያጠፋልን።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ ነገር እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ኅሩይ ለምትባል ለአንተ ምስጋና ይገባሃል እያልን።
ሰአሊ ለነ።
ኄር ዘበህላዌሁ ዘልማዱ ኅሩይ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳትሻ አምላክን የወለደች የእመቤታችን የማኅፀኗ ሥራ ምን ይረቅ ምን ይጠልቅ፣ ረቂቅ ነው ጥልቅ ነው። ኦ ለዝ ለዚህ አንክሮ ይገባዋል።
ስምዐ ኮነ መልአክ ዘአስተርአዮ።
ለዮሴፍ የታየው የተነጋገረው መልአክ መሰከረ። ምንተ ይቤሎ ዘአስተርአዮ እንዲል።
እንዘ ይብል ከመዝ።
እንዲህ ብሎ።
እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእሷ በግብረ መንፈስ ቅዱስ የሚወለደው የእግዚአብሔር አብ አካላዊ ቃል ነው ብሎ።
ተሰብአ ዘእንበለ ውላጤ።
ያለመለወጥ ከእሷ ሰው የሆነ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
እጥፍ ድርብ ተድላ ደስታ ያላት እመቤታችን ወለደችው። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዛውም ዘንድ ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዛውም ዘንድ አምላክን ጸንሶ መውለድ እጽፍ ድርብ ተድላ ደስታ አለውና። አንድም ለምክሪተ ዝንቱ ፍሥሐ ይላል። እጽፍ ድርብ ተድላ ደስታ ያለው ጌታን ወለደችው።
ወይቤ ትወልዲ ወልደ።
ስምዐ ኮነ መልአክ ወይቤ ትወልዲ ወልደ ብሎ ይገጥሟል። ወንድ ልጅ ትወልጃለሽ ብሎ ተናገረ። ይህንስ ማንም ቀላተኛ ይናገረዋል ብሎ ከሦስቱ ቅዱስ አንዱ ቅዱስ ወልድን ትወልጃለሽ ብሎ።
ወይሰመይ አማኑኤል።
ስሙንም አማኑኤል ትይዋለሽ።
ዘትርጓሜሁ እግዚአብሔር።
ይህንም ቢተረጉሙ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከኛ አንድ አካል አንድ ባህሪ ሆነ ማለት ነው ብሎ ይተረጉምለታል። ምን ይተረጉምለታል? እሱ የሚሰማ በዕብራይስጥ፣ መልአኩስ የሚናገር በዕብራይስጥ አይደለምን ቢሉ ልማድ ነው። አብርሃም አብርሃም፣ ማርታ ማርታ እንዳለው ያለ ነው። አንድም የጽር መላሽ ከዕብራይስጥ ሲመልስ እግዚአብሔር ምስሌነ ብሎ መለሰ። አንድም መጽሐፍ በዘ በወ ያጎላል። በወ ሲያጎላ ፍሥሐ ወሐሴት ርኅራኄ ወሣህል ይላል። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። አንድም ሰላም ካለው ፍቅር ያለው እንዲጎላ፣ አማኑኤል ካለው እግዚአብሔር ምስሌነ ያለው ይጎላልና በጎላው ተናገረ። አንድም ካህናቱ የሚያውቁት ምዕመናን የማያውቁት እንደ ጥሬ ቃል ያለ ነበረ። ይህንም ዮሐንስ ለኤላንሳ ሰዎች ተርጉሞላቸዋል። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ አንድ አካል አንድ ባህሪ ሆነ ማለት ነው ብሎ ተርጉሞላቸዋል። እግዚአብሔር ምስሌነን የመሰለ ንባብ ወደ ሀገራችን መጥቷል። አማኑኤልን የመሰለ ንባብ በሀገራቸው ቀርቷል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዳግመኛም በኃጢአታቸው ምክንያት ከመጣባቸው ፍዳ የሚያድናቸው ኢየሱስ ይባላል። ኢየሱስ ማለት መድኃኒት ማለት ነው። ወኢየሱስኒ ይተረጎም መድኃኒተ እንዲል፣ ምነው ሕዝቡ አለ አሕዛብን አያድናቸውምን ቢሉ ለጊዜው ትንቢት የተነገረ ሱባኤ የተቆጠረ ለእነሱ ነውና፣ አንድም ያመኑበትን ሁሉ ሕዝቤ ይላቸው ነበርና በዛ ልማድ ሕዝቡ አለ። አንድም ከኢያሱ አድኖ ሲለይ ኢያሱ ባጭር ታጥቆ ዘገር ነቅንቆ ከጠላት ቢያድን ከስጋዊ ጠላት ነው። እሱ ግን ከመንፈሳዊ ጠላት ነውና ስጋዊስ እንኳን ሌላውን ሊያድን ራሱንም ማዳን አይቻለውም። እርሱ ግን የባሕርይ አምላክ ነውና ከሁሉ ማዳን እንዲቻለው እንዲህ በማለቱ ታወቀ። ዘያድኅኖሙ ብሎ ትርጓሜውን፣ እምኃጢአቶሙ ብሎ ምስጢሩን ተናገረ። ወአብጽሐ ገሃደ ክቡር መልአክ ኃይሎ ወፍካሬሁ ለስም እንዲል።
ያድኅነነ በኃይሉ።
በከሃሊነቱ ያድነናል፣ ያድነን።
ወይስረይ ኃጢአተነ።
ኃጢአታችንንም ያስተሰርይልናል፣ ያስተስርይልን።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ለዘላለሙ ክብር የክብር ክብር ይግባውና በጎላ በተረዳ ሰው የሆነ አምላክ መሆኑን አወቅነው። ብቻ ሰውም ቢሆን ዓለሙን ባላዳነ ነበረ፣ ብቻ አምላክም ቢሆን ባልሞተም ነበርና።
ኦ ዝ መንክር ዘልደታ አምላክ እማርያም ቅድስት ድንግል።
ንዕድ ክብርት ከምትሆን የአምላክ መወለድ ምን ይረቅ ምን ይጠልቅ፣ ረቂቅ ነው ጥልቅ ነው። ኦ ለዝ ለዚህ አንክሮ ይገባዋል።
አግመረቶ ለቃል ኢቀደሞ ዘርእ ለልደቱ።
ዘር ምክንያት ሳይሆነው በማኅፀን ወሰነች፣ አካላዊ ቃልም ወሰነችው።
ወኢአማሰነ በልደቱ ድንግልናሃ።
ሰው በመሆኑ በመወለዱ ድንግልናዋን በእናትነት አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ መንጸፈ አንስት ተወልዶ።
ወእምድንግል ተወልደ ዘእንበለ ሕማም።
ከድኅረ ዓለም ከእመቤታችን እንበለ ዘርእ እንበለ ሩካቤ ተወለደ። አንድም
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ እንበለ ጻዕር እንበለ ድካም ተወልዶ።
ወእምድንግል ተወልደ ዘእንበለ ሕማም።
ድኅረ ዓለም ከእመቤታችን እንበለ ጻዕር እንበለ ድካም ሰው ሆነ። አንድም እሷ ሴቶች ሲወልዱ የሚሰማቸው ሳይሰማት ወለደችው። እሱም ሕፃናት ሲወለዱ የሚሰማቸው ሳይሰማው ተወለደ፣ ሰው ሆነ።
ሎቱ ሰገዱ ሰብአ
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ
አምላክ ነውና አምላክነቱን ሲመሰክሩ ዕጣን አመጡለት።
ወርቀ እስመ ንጉሥ
ንጉሥ ነውና ንጉሥነቱን ሲመሰክሩ ወርቅ አመጡለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ ፈቃዶ አሐዱ ውእቱ ባሕቲቱ ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ እሱ ወዶ ስለሚቀበለው ለእኛ ማሕየዊ ስለሚሆን ሞቱ ምሳሌ የሚሆን ከርቤን አመጡለት። አንድም ማሕየዊ እርሱ ብቻ ስለኛ ብሎ ወዶ ስለሚቀበለው ሞቱ ምሳሌ የሚሆን ከርቤን አመጡለት። በእናቱ ወንጌል ወርቅን ያስቀድማል። ዕጣን ለክህነቱ ወርቅ ለመንግስቱ ከርቤ ለሞቱ ሰብአ ሰገል አወፈዩ ሎቱ እንዲል ወርቅ ያመጡለታል። ዛሬ የምንገብርላቸው ነገስታት ቀድሞም የተፈጠሩ ኋላም የኃላፊያን ናቸው። አንተ ግን ጥንቱንም ያልተፈጠርክ ኋላም ሕልፈት ጥፋት የሌለብህ ነህ ሲሉ ወርቅ ገበሩለት። ዕጣን ገበሩለት አለ። ዛሬ የምናጥንላቸው ጣዖታት ጥንቱንም የተፈጠሩ ኋላም ኃላፊያን ናቸው። አንተ ግን ጥንቱንም ያልተፈጠርክ ኋላም ሕልፈት ጥፋት የሌለብህ ነህ ሲሉ ከርቤ ያመጡለት አለ። ከርቤ ምንም እንኳን ቀድሞም ያልተፈጠርክ ኋላም ሕልፈት ጥፋት የሌለብህ ብትሆን በዕለተ ዓርብ በቁሙ ትቀበለዋለህ ሲሉ፣ አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ፣ ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ ሲሉ፣ ከርቤ አመጡለት አለ። በቁሙ በዕለተ ዓርብ ትቀበለዋለህ ሲሉ፣ አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ በአንተ ያመኑ ምእመናንም ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ በአንተም ያመኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ አመጡለት አለ። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከ99ኙ ነገደ መላእክት የተለየ አዳምን ጽንዐ ነፍስን ሰጥተህ አንድ ታደርገዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት አለ። አንድም ወርቅ ገበሩለት አለ። ወርቅ የሃይማኖት፣ የወርቅ ጽሬቱ የሚታወቅ በእሳት ተፈትኖ ነው። የሃይማኖት ጽናት የሚታወቀው በመከራ ተፈትኖ ነውና። ዕጣን አመጡለት አለ። ዕጣን የተስፋ፣ ተስፋ የሌለውን እንዳለ አድርጋ ታሳያለች። ዕጣን ከሩቅ እንዲሸት ተስፋኒ ትሬስዮ ለዘኢሀሎ ከመ ዘሀሎ እንዲል፣ ከርቤ የፍቅር ምሳሌ፣ ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ፍቅርም ሕዝቡን አሕዛቡን አንድ ታደርጋለችና ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ ገበሩለት አለ። ወርቅ የሰማዕታት ከመ ወርቅ ፈተኖሙ ለሰማዕት በእሳት እንዲል፣ ወርቅ ዕጣን ገበሩለት አለ። ዕጣን የባሕታውያን፣ ዕጣን ከሩቅ እንዲሸት ባሕታውያንም ባሕርዩን ባሕርየ መለኮትን መዓዛ መለኮትን እያሸተቱ ይኖራሉና ዕጣን ገበሩለት አለ። ዕጣን የምእመናን ምሳሌ፣ ያ ዕጣን ከርቤ የተሰበረው እንዲጠግን የተለያየው እንዲያደርግ አንድ እንዲያደርግ ምእመናንም በፍቅር አንድነት ይኖራሉና ሰማዕታት ባሕታውያን ምእመናን ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት አለ። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረታት ከመ ለስሙ ለኢየሱስ ክርስቶስ ይሰግድ ኩሉ ብርክ ዘውስተ ሰማይ ወዘበታሕቲሃ ለምድር እንዲል፣ ደቂቀ አዳም መላእክት ካልእ ፍጥረታት ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት አለ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ወዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም ወለሐኮ እምኔሁ ብእሲተ።
ሔዋንን የ15 ዓመት ቆንጆ አድርጎ ከአዳም አንዲት አጥንት ነስቶ የ15 ዓመት ቆንጆ አድርጎ የመፍጠሩ ስራ ምን ይረቅ ምን ይጠልቅ፣ ረቂቅ ነው፣ ጥልቅ ነው። ኦ ለዝ ለዚህ አንክሮ ይገባዋል። በፍጥረታት በተፈጠሩ በሰባተኛው ቀን እንስሳት አራዊትን ሂዱ አዳም ስም ያውጣላችሁ ብሏቸው ሲሄዱ ተባዕት እንስት እየሆኑ ጥንድ ጥንድ እየሆኑ ሲሄዱ አዳም እኔ ብቻ ብቸኛ ፍጥረት ብሎ አዘነ። አኮ መፍትው ወልደ እጓለ እመሕያው ይንበር ባሕቲቶ አላ ንግበር ቢጸ ዘትረድኦ ይላል። የምትመቸው ረዳት እንፍጠርለት ብሎ ሥላሴ ማእከለ ነቂዕ ሆነው ሳለ ሔዋንን ፈጠሩለት። ነቅቶም ቢሆን ባመመው ነበረ፣ ተኝቶም ቢሆን ምታት ናት ባለ ነበረ። ቢነቃ ካጠገቡ ቁማ አገኛት። ዛቲ ዐጽም እምዐጽምየ ወሥጋ እምሥጋየ ወትከውነኒ ብእሲተ ብሎ ትንቢት ተናገረ። ወመልአ ሥጋ መካና ለዐጽም ይላል። ባዶ ቦታውንም በሥጋ ሞልቶታል። ባዶ ቦታውንም በሥጋ ሞልተውታል። ከራሱ በላይ ፈጥረዋት ቢሆን ፈጽማ በታበየችበት ነበረ። ከእግሩ በታችም ፈጥረዋት ሲሆን ፈጽማ በተዋረደች ነበርና ከባል በታች ከቤተሰብ በላይ ሆነሽ ኑሪ ሲሏት ከጎኑ ፈጠሩለት።
ወኩሉ ፍጥረተ እጓለ እመሕያው።
ከዚህ ለመድረስ ነው። ፍጥረቱ ሁሉ ከአዳምና ከሔዋን ተፈጠረ።
እግዚእ ቃለ አብ።
ከዚህ ለዚህ ለመድረስ ነው አካላዊ ቃል ለኩነተ ሥጋ ተሰጠልን።
ተሰብአ እምቅድስት ድንግል።
ተሰብአ እምቅድስት ድንግል፣ ንዕድ ክብርት ከምትሆን ከእመቤታችን ሰው ሆነ።
ወተሰምየ አማኑኤል።
አማኑኤልም ተባለው። አማኑኤል ማለት እግዚእ ወገብር አምላክ ወሰብእ ማለት ነው።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ቸር ሰው ወዳጅ ከሆነ ልጇ ኃጢአታችንን ታስተሰርይልን ዘንድ ወደ እሷ እንለምን። አንድም ዓይነ ልቡናችን ወደ እሷ እናንጋጥ፣ ከመሮጥ ማንጋጠጥ እንዲሉ።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
በቅዱሳን ዘንድ ሁሉ ቸር ናት።
ወሊቃነ ጳጳሳት።
በሊቃነ ጳጳሳቱም ቸር ናት።
እስመ አምጽአት ሎሙ ዘኪያሁ
አስበ ጵጵስናችን ይሰጠናል ብሎ ተስፋ የሚያደርጉ ጌታን ወልዳላቸዋለችና።
ወለነቢያትኒ።
ለነቢያትም ቸር ናት።
አምጽአት ሎሙ በዘበእንቲአሁ ተነበዩ።
አስበ ትንቢታችንን ይሰጠናል ብለው ጽንፍ እስከ ጽንፍ ደርሰው ትንቢት የተናገሩለት ጌታን ወልዳላቸዋለችና።
ወለሐዋርያትኒ።
ለሐዋርያትም ቸር ናት።
ወረድኤት ሎሙ ዘሰበኩ በስሙ።
አስበ ስብከታችንን ይሰጠናል ብለው ጽንፍ እስከ ጽንፍ ደርሰው የሰበኩለት ጌታን ወልዳላቸዋለችና።
ለሰማዕት ወመሃይምናን።
ለሰማዕት ለመሃይምናንም ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
አስበ ተጋድሏችንን ይሰጠናል ብለው የተጋደሉለት ጌታን ወልዳላቸዋለችና። አንድም ሰማዕት ወመሃይምናን ዘተጋደሉ ወፅአ፣ ሰማዕት ወመሃይምናን ዘተጋደሉ ወፅአ እምኔሃ ይላል። ሰማዕት መሃይምናን የተጋደሉለት ጌታ ከእርሷ ተወለደ።
ኢየሱስ ክርስቶስ በጸጋ ጥበቡ ዘኢይትዐወቅ።
ብዕሉን እየሰፈረ እየሰፈረ የሚሰጥበት የለጋስነቱ ጥበብ ምን ይረቅ ረቂቅ ነው፣ ጥልቅ ነው።
ንኅሥሥ ዕበየ ሣህሉ።
ይቅርታው ቸርነቱን እንሻ እንመርምር።
እስመ መጽአ
ሰው ሆኖ ከፍዳ አድኖናልና ወምጽአተ ንሰሚ ሥጋዌሁ እንዲል።
ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
ወኢነስሐ ሲል ነው። ጌታ ለዳዊት በእውነት ማለለት። ከአብራክ የተከፈለ ልጅን በእውነት ማለለት። ከማለም አልተጸጸተም፣ አልተሰቀቀም። ሰው ቢምል ይጸጸታል፣ ይሰቀቃል። የወይን ጠጅ አስክሮኝ የቀለም ሰረገላ ስቦኝ ብሎ እሱ ግን አልተሰቀቀም፣ አልተጸጸተም።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክ የተከፈለ ልጅን በዙፋን አስቀምጥልሃለሁ ብሎ ምን ነው ይህማ የተነገረ ለሶሎሞን አይደለምን ቢሉ ለጊዜው ለሶሎሞን ቢናገር ለፍጻሜው ለጌታ ነውና፣ ነቢየ አነሥእ ለክሙ እምአኀዊክሙ ሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢነገር ፍጻሜው ለጌታ እንደሆነ፣ አንድም ሶሎሞን በግዘፍ የሚገዛውን ጌታ በምልአት ይገዛዋልና፣ ሶሎሞን በክፍል የሚገዛውን ጌታ በውስጥ በአፍአ ይገዛዋልና፣ ሶሎሞን በጸጋ የሚገዛውን ጌታ በባህሪ ይገዛዋልና። አንድም ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ባለው በምእመን አድሮ የሚገዛው ስለሆነ።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ከመ እምኔሁ ይትወለድ ክርስቶስ በሥጋ፣ ክርስቶስ ከእሱ እንደሚወለድ ባመነ ጊዜ ሕዝበ ፊንቆን ተወክፍዎ እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
የእግዚአብሔር አብ አካላዊ ቃል ማደሪያውን ይሻ ይመረምር ዘንድ ወደደ።
ወፈጸመ ዘንተ በዐቢይ ትጋት።
በፍጹም ትጋት ወሰነ፣ ጨረሰ።
ወእምዝ ጸርሐ በመንፈስ።
ስለዚህ ነገር አሰምቶ ተናገረ። አሁን እሱ ጮኾ ተናግሮ አይደለም። ጮኾ የተናገረው ከሩቅ እንዲሰማ የእሱም ዜና ትንቢቱ ጽንፍ እስከ ጽንፍ ደርሷልና።
ወይቤ ናሁ ሰማዕናሁ በኤፍራታ ማኅደሮ ለአምላከ ያዕቆብ።
የያዕቆብ አምላክ ማደሪያ በምትሆን በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ ይችን ቤተልሔምን ኢያቡስዮን አሞሬዎን የተባሉ ነገስታት ወርሰዋት ይኖሩ ነበረ። ዳዊት እነዚህን አጥፍቶ ደብረ ጽዮንን አቅንቶ ከጽድ ከዝግባ በተሰራ ቤት ሲኖር ነቢዩ ናታን ሊጠይቀው መጣ። አዝኖ አገኘው። ምነው አዝነሃል አለው። እኔ አላዝን ማን ይዘን? እኔ እንዲህ ባማረ በተዋበ ቤት ተቀምጬ ታቦተ ጽዮን ባሮጌ ድንኳን ተቀምጣ አለው።
ጠላት ጠፍቶልሃል፣ ምነው አታንጽም አሉ። እኔ እናንተ ባል ይሆናል መሰለ፣ ተያይዘን ሱባኤ እንግባ ብለው ተያይዘው ሱባኤ ገብተዋል። ለሱ አኮ አንተ ዘተሐንጽ ቤተ ለስምየ አላ ዘይወፅእ እምሐቌከ ውእቱ ይነድቅ ቤተ ለስምየ ብሎ ነገረው። ጌታ ጥቂት ሲሹ ብዙ መግለጽ ልማዱ ነውና፣ ጌታ ጥቂት ሲሹ ብዙ መግለጽ ልማዱ ነውና የቤተ መቅደስን ነገር ዳዊት ሊሻ ቢገባ የሥጋዌ ነገር ተገልጾለት የሥጋዌን ነገር አምልቶ አስፍቶ ተናግሯል። አምልቶ አስፍቶ ተናግሯል። ነቢዩ ዕዝራ የጽዮንን ነገር ሊሻ ቢገባ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምግቡ ብሎ እንደተናገረ፣ ነቢዩ ኤርምያስም የቤተ መቅደስን ነገር ሊሻ ቢገባ የሥጋዌ ነገር ተገልጾለት ወይመጽእ አምላክ ወልደ አምላክ ወይከይድ ውስተ ደብረ ዘይት ወየኀሪ 12 ሐዋርያተ ብሎ እንደተናገረ።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል፣ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
የያዕቆብ አምላክ አማኑኤል የቤተልሔም ይወለድባት ዘንድ የመረጣት ቤተልሔም ይች ናት።
ካዕበ ይቤላ ካልእ እምነቢያት።
ዳግመኛም ከነቢያት አንዱ ነቢዩ ሚክያስ እንዲህ አላት።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ ኤፍራታ ሆይ፣ የነገስታቱ እነ ዳዊት የነ ሶሎሞን ልጆች፣ እነ ዳዊት እነ ሶሎሞን ከነገሱባቸው ከነ ኬብሮን ከነ ግዮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል።
ወገኖቼ እስራኤል ዘሥጋን የሚጠብቃቸው ንጉሥ ዘሩባቤል ካንቺ ይወለዳል፣ በአንቺ ይወለዳልና፣ አንድም ካንቺ ይወጣልና ከገሌ ሀገር ንጉሥ ወጣ እንዲሉ፣ ይቺ ቤተልሔምን ነቢዩ ሚክያስ ሱባኤ ሰንብቶም ቢሉ፣ ሲያስተምር ሰንብቶም ቢሉ ሲመለስ አረም በቅሎባት እንስሳት አራዊት ተሰማርተውባት አገኘ። አንቺ ቤተልሔም እንዲህ አረም ቋያ እንደበቀለብሽ እንስሳት አራዊት እንደተሰማሩብሽ አትቀሪም። ዙፋን ይዘረጋብሻል፣ ዙፋን ይዘረጋብሻል፣ ንጉሥ ይነግስብሻል፣ እስራኤል ደጅ ይጸኑብሻል፣ አሕዛብ ይገብሩብሻል፣ መብል መጠጥ ይገኝብሻል፣ ቃለ ቀርን ይሰማብሻል፣ ዘፈን ጨዋታ ይደረግብሻል ብሎ ትንቢት ተናገረ። ይኸውም አልቀረ፣ ዙፋን ተዘርግቶባታል፣ ዘሩባቤል ነግሶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጸንተውባታል፣ ቃለ ቀርን ተሰምቶባታል፣ መብል መጠጥ ተገኝቶባታል፣ ዘፈን ጨዋታ ተደርጎባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
እምአዋልደ ነገሥተ ይሁዳ ብሎ በድርሳነ ገብርኤል አጥንቶታል። አንቺም የኤፍራታ ልጅ እመቤታችን ከነገሥታቱ ልጆች ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም።
ኦ ዝ ነገር ለእሉ እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ካንቺ ይወለዳልና። ዘሩባቤል እንደነገሰ ክርስቶስ ተወልዶባታል። ዙፋን እንደተዘረጋባት የብርሃን ዙፋን ተዘርግቶባታል። እስራኤል ደጅ እንደጸኑባት አዝማደ መለኮት መላእክት አዝማደ ትስብእት ኖሎት አመስግነውባታል። ቃለ ቀርን እንደተሰማባት መላእክት አመስግነውባታል። አሕዛብ እንደገበሩባት ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገብረውባታል። መብል መጠጥ እንደተገኘባት ሥጋው ደሙ ተገኝቶባታል። ዘፈን ጨዋታ እንደተደረገባት ትምህርት ተአምራት ተደርጎባታልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘላለሙ ድረስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብር የክብር ክብር ይግባውና ስለ እሱ ነገር አምልተው አስፍተው የተናገሩ የነ ዳዊት የነ ሚክያስ ነገር ምን ይረቅ ረቂቅ ነው፣ ጥልቅ ነው። ኦ ለዝ ለዚህ አንክሮ ይገባዋል።
ሰአሊ ለነ ቅድስት።
ከዛሬ ጀምሮ እስከ ዘላለሙ ድረስ ክብር የክብር ክብር ይግባው ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ዳዊት ዘነግሠ ለእስራኤል።
ለምእመናን የነገሰ ዳዊት ለክፉ ቢሆን በይል ነበረ። አነግሥ ብእሴ መደሎ በእንተ እከየ ሕዝብ ወአነግሥ ብእሴ ራትዐ በእንተ ሠናይተ ሕዝብ እንዲል።
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ይትነሥኡ ላዕሌሁ ዕልዋን፣ ጠላቶቹ ፍልስጤማውያን ፈጥነው በተነሱበት ጊዜ አመ ይትበሃሎ ለሰይጣን አመ ይወፅኡ እስራኤል እምግብፅ እንዳለው ያለ ነው።
ፈተወ ይስተይ ማየ።
ከቤተልሔም ምንጭ ውሃ ሊጠጣ ወደደ።
ፍጡነ ተንሥኡ መላእክት ሐራሁ።
መላእክት ቢል እርጎኖቹ፣ መላእክት ቢል እርጎኖቹ፣ መላእክት ቢል አለቆቹ እነ አድኖን እነ ኢያቡስቴ እነ ኤልያና ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በፍልስጤም ከተማ ተሰላለፉለት። አሁን ተዋግተው አይደለም፣ ፈቃዳቸውን ሲያይ ነው።
ወአምጽኡ ሎቱ ውእተ ማየ።
ሊጠጣ የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ መጠዉ ነፍሶሙ ለቀትል በእንቲአሁ።
እነ አድኖን እነ ኢያቡስቴ እነ ኤልያና ሰውነታቸውን ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ።
ያን ውሃ አልጠጣውም፣ አፈሰሰው።
ወኢሰትየ እምኔሁ።
ከማለፊያው ውሃም አልቀመሰም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቀ ሲል ነው የክርስቶስ ጽድቅ ሆኖ ከጽድቅ ገብቶ ተቆጠረለት እንጂ። ዳዊት ታሞ ሳለ እልፍ አድርገው በዳስ አስቀመጡት። አሁን እስከ ቤተልሔም ምንጭ ውሃ ማን ባመጣልኝ አለ። እሱ ያለበት አካባቢ የኩሬ ውሃ ነበርና፣ አንድም እንደ ቀድሞ ልደታ ውሃ ማየ ሕይወትነት ነበራትና፣ አንድም ሲታመሙ የሀገር ውሃ ይናፍቃልና፣ አንድም ይሄ ሁሉ አይደለም። እኔ ዳዊት ብታመም ብያ እነዚህ ፍልስጤማውያን መጥተው ኢየሩሳሌምን ወረሯት ብሎ የአርበኞችን ልብ ለመፈተን እነ አድኖን እነ ኢያቡስቴ እነ ኤልያና የማን ጌታ ውሃ ሲል ይሞታል ብለው ባጭር ታጥቀው ዘገራቸውን ነቅንቀው ረዋታቸውን ጭነው ሲሄዱ፣ እየተወናጨፉ ሲሄዱ እነዚህ ፍልስጤማውያን አይተው እነዚህ የማን አርበኞች ናቸው አሉ። እነዚህማ እኮ የዳዊት አርበኞች ናቸው አሏቸው። እነዚህስ ሳይለውጡ አይለወጡም፣ የወንድ በር ሳይገሉ አይገደሉም፣ የወንድ በር እንስጣቸው ብለው የወንድ በር ሰጥተዋቸው ቀርነው መጥተው እንካ ጠጣ አሉት። ይህንስ አልጠጣውም፣ ፍልስጤማውያን አግኝተዋችሁ ቢሆን እናንተን ገለዋችሁ ነበር፣ የእናንተም ደም መጠጣት ይሆንብኛል ብሎ፣ አንድም የሚወዱትን ነገር መተው ከመስዋዕትነት ይቆጠራልና መስዋዕት ይሆንልኝ ብሎ፣ አንድም እምቢታ ለእምቢታ ሲያነጻጽር የግብፅ መነኮሳት ትኩስ እንጀራ አያገኙም። ምግባቸውን የሚያዘጋጁት የዓመቱን ሁለት ጊዜ ነው። የመንፈቁን አንድ ጊዜ፣ የመንፈቁን አንድ ጊዜ። ካህው አንዱ ታመመና ምን ነው አሁንስ ትኩስ እንጀራ ባገኘው አለ። ካህው አንዱ የማን ወንድም ትኩስ እንጀራ ሲል ይሞታል ብሎ በርበር የሚባል ሽፍታ አለ። ያን አልፎ ሄዶ 3 ቀን ተጉዞ ትኩስ እንጀራ ላቦቱ እየተጎለጎለ አምጥቶ እንካ ብላ ወንድሜ አለው። አይሆንም አልበላም፣ ይህንማ ያንተን ስጋ መብላት ይሆንብኛል፣ ሽፍታ አግኝቶ ገሎ ቢሆን ሙተህ ቀርተህ አልነበረምን አለው። አበው ተሰብስበው አንተም ብላ ተምኔትህ እንዳይቀር እሱም ዋጋው እንዳይቀር ብለው ማልደው አቅምሰውታል። ዳዊት ግን አልቀመሰውምና እንዲህ አለ። አንድም
ዳዊት ዘነግሠ ለእስራኤል።
ዳዊት ዘነግሠ ለእስራኤል፣ ለእስራኤል የነገሠ ዳዊት፣ ለእስራኤል የነገሠ አዳም፣ ለምእመናን የነገሠ አዳም።
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ይትነሥኡ ላዕሌሁ ዕልዋን፣ ጠላቶቹ ፍትወታት እኩያት ኃጣውእ ርኩሳት ፈጥነው በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ማየ ገቦን ሊጠጣ ወደደ። ምነው አዳም የማይጠጣ ደመ ገቦን አይደለምን ቢሉ ፈነቅ ካገናኛቸው ብሎ።
ፍጡነ ተንሥኡ መላእክት ሐራሁ።
ፍጡነ ተንሥኡ መላእክት ሐራሁ፣ ሃይማኖት፣ ተስፋ፣ ትውክልት ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ።
ከፍትወታት እኩያት ከኃጣውእ ርኩሳት ጋር ተሰላለፉለት።
ወአምጽኡ ሎቱ ውእተ ማየ።
ሊጠጣ የወደደውን ማየ ገቦን አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ መጠዉ ነፍሶሙ ለቀትል በእንቲአሁ።
ማንኛውም ጻድቅ ነው። ሃይማኖት፣ ተስፋ፣ ትውክልት ክርስቶስን ለሕማም ለሞት አሳልፈው እንደሰጡት ባየ ጊዜ
ከዐወ ውእተ ወኢሰትየ እምኔሁ።
ደሙን አፈሰሰ። ደሙን በማፍሰሱ አልከበረም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቀ ሲል ነው የክርስቶስ ጽድቅ ሆኖ ከጽድቅ ገብቶ ተቆጠረለት እንጂ።
አማን መነኑ ሰማዕት ጣዕማ ለዛ።
እነ አድኖን እነ ኢያቡስቴ እነ ኤልያና ስለ ዳዊት ብለው ሰውነታቸውን እንደናቁ፣ ዳዊትም ጽምአ ማይ እንደናቀ፣ ሰማዕታትም ስለ እግዚአብሔር ብለው ጣዕመ ዓለምን ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
ስለ እነ አድኖን እነ ኢያቡስቴ እነ ኤልያና ስለ ዳዊት ብለው ደማቸውን እንዳፈሰሱ፣ ዳዊትም ስለ እነሱ ብሎ ውሃን እንዳፈሰሰ፣ ሰማዕታትም ስለ እግዚአብሔር መንግሥት ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ።
እነ አድኖን እነ ኢያቡስቴ እነ ኤልያና ስለ ዳዊት ብለው መራራ ሞትን እንደታገሱ፣ ዳዊትም ስለ እነሱ ብሎ ጽምአ ማይን እንደታገሰ፣ ሰማዕታትም ስለ እግዚአብሔር መንግሥት ብለው እሳቱን ስለቱን ከአላውያን ነገሥታት ከአላውያን መኳንንት ፊት ቀርበው ታገሱ።
ተሣሃለነ በከመ ዕበየ ሣህልከ።
ተሣሃለነ በከመ ዕበየ ሣህልከ። የእኛስ መታገስ ፍሬ የለውም፣ አንተ እንደ ይቅርታ መጠን ብዛት ይቅር በለን እያሉ። አንድም እንደ የኋላ ሰዎች እንደ ሰማዕታት እሳቱን ስለቱን፣ እንደ መነኮሳት ፍትወታት እኩያት ኃጣውእ ርኩሳትን፣ እንደ ባሕታውያን ዕጸ በገዳሙን ግርማ ሌሊቱን ስደቱን ረሃቡን ጽሙን መታገስ አይቻላቸውም። አንተ እንደ ይቅርታ መጠን ብዛት ይቅር በለን ይቅር በላቸው እያሉ። እንደ ይቅርታው መጠን ብዛት ይቅር ከሚል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አሐዱ ዘእምቅድስት ሥላሴ።
ከሦስቱ ቅዱስ አንዱ ቅዱስ ወልድ።
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አይቶ።
አጽነነ ሰማየ ሰማያት።
አጽነነ ሰማየ ሰማያት ልዑል ባሕርዩን ዝቅ አድርጎ።
መጽአ ወኀደረ ውስተ ከርሠ ድንግል።
በእመቤታችን ማኅፀን ተወሰነ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት።
ከኃጢአት ብቻ በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት በቤተልሔም ይወርዳል ይወለዳል እንዳሉ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አዳነን ተቤዠነ። አድኀነነ እንደ አምላክነቱ፣ ቤዘወነ እንደ ሰውነቱ፣ ይሙት ቤዛነ በእንተ ትስብእቱ እንዲል።
ወረሰየነ ሕዝበ ዚአሁ።
5500 ዘመን ወገኖቹ ያልነበርነው እኛን ወገኖቹ አደረገን። ሬስያ ፍቅርትየ ለእንተ ኢኮነት ፍቅርትየ፣ ሬስዮ ሕዝብየ ለእንተ ኢኮነ ሕዝብየ እንዲል።
ሰአሊ ለነ ቅድስት።
5500 ዘመን ወገኖቹ ያልነበርነውን ወገኖቹ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ክብርት፣ ጽንዕት፣ ልዩ ሲል ነው። ንጽሕት አለ ሌሎቹን ሴቶች ንጽሕት ንጹሐት ቢሏቸው ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር ከነቢብ ከሐልዮ ናትና። ቅብአ መንፈስ ቅዱስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ እንዲል። ክብርት አለ ሌሎች ሴቶች ቢከብሩ ጻድቃን ሰማዕታትን ወልደው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ነውና። ልዩ ጽንዕት አለ ሌሎች ሴቶች ቢጸኑ እስከ ተፈትሖ ማኅፀን ነው። ከዛስ በኋላ አይጸኑም ብሎ እሷ ግን ጽንዕት ቅድመ ጸኒስ ጊዜ ጸኒስ ድኅረ ጸኒስ፣ ጽንዕት ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ልዩ አለ ከእሷ በቀር አምላክን ጸንሶ የወለደ የለምና። አይኑዓን ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን ማለት ነው። አልፏ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በእሷ በጻድቃን በሰማዕታትም የለባቸው ብሎ በቀደመ ልመናዋ የምታስምር ስለሆነ ይህን ብላ ስትጨርስ በያዘችው መስቀለ ብርሃን ባርከው ተስፋ ዕረፍት ከኔ ነው ብለው ተስፋውን ነግረው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ማንሻ ነው። ይቆየን።
ምንተኑ አስየኪ ሴተ በእንተ ኵሉ ዘገበርኪ ሊተ።